السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي የአፍሪካ አካዳሚ ትምህርቶችን ተከታታዮች የሆናችሁ ሁላችሁም በያላችሁበት ሆናችሁ በድምፅም በምስልም በጽሁፍም የሚደርሳችሁ ወንድም እህቶች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለሁላችሁም ይሁን። ዛሬ ሁለተኛውን ሐልቃ ሁለተኛውን ትምህርት ይዤ ስቀርብ ከእናንተ ጋራ በጣም አንገብጋቢ የሆኑ ጉዳዮችን ይዤ ነው የቀረብኩትና በደንብ ተከታተሉ። ብዙ ጊዜ በዚህ በረመዳን ጉዳይ ላይ ፈዳኢሎቹ፣ ትሩፋቶቹ፣ ትልቅነቱ፣ አጅሩ፣ ብዛቱ በጣም በሰፊው ይነገራል። ባለፈው ትምህርት ላይ እንዳየሁት ረሱልም ዓለይሂ ሰላቱ ወሰላም በተለያዩ አሐዲሶቻቸው በጣም የሚያስደስት፣ በጣም ተስፋ የሚሰጥ፣ የሚመስጥ ነገሮችን አስተምረውናል። ዛሬ ግን ማስታወስ የፈለግኩት በዚሁ ጉዳይ ላይ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግንኙነት የሌላቸው ሐዲሶች ናቸው እየተባሉ ልዩ ልዩ አነጋገሮች ይነገራሉ። ሰውም ትክክለኛ ሐዲሱንና ደዒፉን መውዱዑን ባለመለየቱ የሰማውን ሁሉ ለሌላው እያስተላለፈ፣ አንዳንድ ጊዜ እንዲያውም ሐዲስ ሰሒህ የሆነው የተነገረበት ጉዳይ ሳይሰማ በጣም ደካማ ሐዲሶች ሲሰሙ እናያለን። አላህ ስብሓነሁ ወተዓላ ይህንን ወር شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى በሚል በሰፊው አስተምሮናል። እንመጣለን ወደፊት የዚህንም መልእክት። ግን ስለ ረመዳን ትልቅነት የሚያወሩ የቁርአን አያዎች፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ያሉ ምንም ክርክር የሌለባቸው በቡኻሪ፣ በሙስሊም፣ በሱነኖቹ፣ በመሳኒዶቹ በሰሒህ ሰነድ የተዘገቡ ነገሮች እያሉ በጣም ከነቢዩ ጋር ግንኙነት የላቸውም። እንዲያውም በረሱል ጋር የተዋሹ ሐዲሶች ናቸው የተባሉትን አንስቶ ሰው በየቦታው ሲያባዛው፣ በወረቀት ሲበትን፣ ዋዒዞቹም እነዚህ ምክር ሰጪ መሻይኾችና ዳዒዎችም በየሚንበሩ በየመድረኩ እያነሱ ሲያስፋፏቸው ይታያል። እኛ ደግሞ ኡመት ሙሐመድ ዓለይሂ ሰላቱ ወሰላም ነቢዩን ዓለይሂ ሰላቱ ወሰላም መከተል ማለት ያልተናገሩትን አልተናገሩትም ብለን የተናገሩትን ሰምተናል ተቀብለናል ብለን መሄድ ነው እንጂ ዝም ብሎ እሳቸው ብለውታል የተባለውን ሁሉ ተቀብሎ ማግበስበስ አይደለም። ዛሬ ከእናንተ ጋር ማንሳት የፈለግኩት አሓዲስ መሽሁራ ለደ ናስ፣ ለደ ልወዓዝ፣ ለደ ልሙሓዲሪን፣ ወላኪነሃ ኢማ ደዒፋ አው መውዱዓ፣ ብዙ በህዝብ ዘንድ የሚሰሙ ሐዲሶች ግን በባለሙያዎች ዘንድ ሲፈተሹ በጣም ደካማ የሆኑ፣ ከነቢዩ ጋር መገናኘታቸው፣ ነቢዩ ማለታቸው፣ ነቢዩ መስራታቸው፣ ነቢዩ መምከራቸው ሰነዱ በጣም ደካማ የሆነ፣ አለበለዚያም ጭራሽ ውሸት የሆነ ሐዲሶችን አወሳለሁ። ይህንን ያልኩበት ዋናው ምክንያቱ ምን አለ እንደው በተግባሮቻችን የሰሒህ ነገሮችን ብቻ እየሰራን ደዒፎች ጋራ ራሳችንን ማልፋትና ማድረቁ ለምን አይቀርም?
መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር። ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው በእኔ ላይ እያወቀ የዋሸብኝ ሰው መቀመጫው ጀሃነም እሳት ይሁን ብለዋል። ነቢዩ ያላሉትን ለማሳመን ብለህ ብለዋል። እንዲሁ ላለማፈር ብለህ እንዲህ ተናግረዋል፣ ሐዲስ እንዲህ ብሏል እያልክ የምታወራ ሁሉ ተጠንቀቅ። ለይሰ ልከዚቡ ዐለየ ከልከዚቢ ዐላ አሐዲኩም፣ በእኔ ላይ መዋሸት እኮ ከእናንተ አንዳችሁ ጋር እንደ መዋሸት አይደለም። እና ከነዚህ ከሚወሩት በዚህ ጉዳይ ላይ ከሚዋሹት ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ብለዋል ተብሎ ከሚዋሹት ሐዲሶች መካከል ጤናን በተመለከተ ሰው ጤና ይወዳል። ሰው ጤና ይወዳል። ጤና ስለሚመኝ ጤና ስለሚፈልግ ጾም የጤና በር ነው። ሰው ጤንነቱ በጣም ይሳካል የሚል የሚያስመስል ሐዲስ አለ። በጾም ሱሙ ተሲሑ ብለዋል። ጹሙ ጤነኛ ትሆናላችሁ እንደማለት ነው። ጹሙ ጤናችሁን ታገኛላችሁ። ይሄ ሐዲስ ከሰነዱ አኳያ ደዒፍ ነው የሚል በጣም ታላላቅ መሻይኾች፣ የሐዲስ ባለሙያዎች ባካችሁ እዚህ ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ብላችሁ ይህንን አታውሱ ብለው እነ ኢማሙ ልዕራቂ፣ ሙናዊ፣ አልባኒ እንዲያውም እነ ሳጋኒ እና እነ ሸውካኒ ውሸት ነው ነው ያሉት። ደዒፍ ነው አይደለም ያሉት፣ ውሸት ነው ነቢዩ አላሉም ይህንን ይላሉ። ማዕናው ጾም ከበሽታ ጋር ያለው ግንኙነት ምንድን ነው ከተባለ በሁለት መልኩ ማየት ያስፈልጋል። ጾም የሚጎዳቸው ሰዎች አሉ። በየጊዜው ብሉ ብሉ የሚል በሽታ ያለባቸው ሰዎች የማዕናውን በተመለከተ ይሄ ሐዲስ በሁለት መልኩ ማየት ይቻላል። አንደኛው ጾም የሚጎዳው ሰው አለ፣ እስላም የፈቀደለት فمن كان منكم مريضا أو على سفر فعدة من أيام أخر ብሎ የፈቀደላቸው ሰዎች አሉ። ስለዚህ ብላ ብላ የሚለው በሽተኛ ወይም ነፍሰ ጡር ካልበላች ማጥባት የማትችል ያላት ሰው ስትጾሚ ትድኛለሽ፣ ስትጾም ትድናለህ ብለን ምግብ ምግብ ቢያስፈልግህም ጹም አንለውም። ከምግብ ብዛት የተነሳ ይሄ ከጥጋብ የተነሳ የሚመጣውን በሽታ ደግሞ መድኃኒት ነው ልንለው እንችላለን። ጾም ብቻ ሳይሆን እንዲያው መራብ፣ ምግብ አራርቆ መብላት በሽታን ያቃልላል። በተለይ አሁን በውፍረት መከራ የሚያዩ ሰዎች የምግብ ብዛት፣ የምግብ መከማቸት ችግር ያለባቸው ሰዎች ቢራቡ፣ ለምሳሌ ውስጣቸው ምግብ የተበላሸ ሰዎች ምንም ከሕክምናዎች አንዱ ያ ምግብ ውስጥ ያለው ምግብ እስከሚጠፋ ድረስ ምግብ አለመብላት ነው። ሱሙ ተሲሑ የነቢዩ ሐዲስ ነው ብሎ ግን እንዳለ መቀበል በጣም ይከብዳል። ምግብን መቀነስ፣ ሆድን መቀነስ፣ የሚበላ የሚጠጣን ነገር መቀነስ መድኃኒት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ማ መለአ እብኑ አደም ዊዓአን ሸረን ሚን በጥኒህ፣ የአደም ልጅ ከሆዱ የባሰ የሚሞላው መጥፎ ዕቃ የለውም። ኬሻ ቢሞላ፣ ቤት ቢሞላ፣ ምንም ቆዳ እንትና አቁማዳ ቢሞላ፣ ሳጥን ቢሞላ ምንም ችግር የለውም። ሆዱ ግን በሞላሁ ቁጥር ችግር አለ። ነቢ ዓለይሂ ሰላቱ ወሰላም ያበላልንና ያጠጣጥን ነገር ነግረውናል። ሳይርበን አንበላም፣ ስንበላ ደግሞ ከእንትን በላይ አናደርግም። ሳይርበን አንበላም፣ ስንበላ ደግሞ እስከምንጠግብ ነገር አንበላም። ፈላ ነእኩሉ ሐታ ነሽበዕ፣ ትንሽ ቀሪት እንዳለው ትንሽ ቀነስ እንዳረገ ነው ምንበላው ነው። እና ሱሙ ተሲሑ ሐዲሱ ሰሒህ መስሎት ሰው ሲነገረው በጣም ነው የሚያዳንቀው። ትላልቅ መሻይኾች የተባሉም ይህንኑ ሐዲስ ሲያዳንቁት ይታያልና ሐዲሱ መውዱዕ ነው እስከመባል ድረስ፣ በነቢ ላይ የተዋሸ ነው እስከሚባል ድረስ የሄደ በመሆኑ ጥንቃቄ ያስፈልጋል ነው። ሌላው ስለ ረመዳን ሲነገር የመጀመሪያው 10 ረሕማ ነው፣ የመካከሉ ደግሞ መግፊራ ነው፣ የመጨረሻው عتق من النار ነው ተብሎ የሚነገር ሐዲስ አለ። ይህ ሐዲስ لا أصل له ይላሉ ኢማሙ አልአልባኒ። حديث ضعيف جدا፣ በጣም ደካማ ሐዲስ ነው ብለዋል። ሲልሲለት الأحاديث الضعيفة ላይ حديث منكر ነው ይላል። አቡ ኢስሐቅ አልሑወይኒ حديث باطل ይላል። አቡ ኢስሐቅ አልሑወይኒ حديث باطل ነው ይላል። ግን ረመዳን ليس أوله فقط ولا أوسطه فقط ولا آخره فقط رحمة، بل رمضان من أوله إلى آخره رحمة። ረመዳን من أوله إلى آخره مغفرة، رمضان من أوله إلى آخره عتق من النار። ሶስቱ ባህርያቶች፣ ሶስቱ ረሕማዎች እዝነቱ የአላህ እዝነት እንዳለበት፣ ምህረቱ እንዳለበት፣ عتق من النار እንዳለበት ከመጀመሪያ እስከ መጨረሻው ነው። ከ1 እስከ 30 ድረስ ነው። بل كله رحمة وكله مغفرة وكله عتق من النار። ኢማሙ ትርሚዚ በዘገቡት ሐዲስ ላይ ኢማሙ አልአልባኒ ሰሒህ ነው ያሉት አቡ ሁረይራ የዘገቡት ሐዲስ አለ። የመጀመሪያ ረመዳን ሀሲል የጀነት በሮች ይከፋፈታሉ፣ የጀሃነም በሮች ይዘጋጋሉ፣ የሰይጣን አደገኛ ቡድኖች ይታሰራሉ። ጥሪ ይጠራል። يا باغي الخير أقبل፣ ኸይር ፈላጊ ና የታለህ? يا باغي الشر أدبر أقصر፣ አንተ ሸር የምታሳድድ መጥፎ የምታሳድድ ሁሉ ጥፋ፣ ተመለስ፣ ካጠገባችን ጥፋ፣ ካጠገባቸው ጥፋ ተብሎ ጥሪ ይደረጋል። ولله عتقاء من النار وذلك كل ليلة። ለአላህ ስብሓነሁ ወተዓላ ነፃ የሚያወጣቸው አሉት በየሌሊቱ ነው የሚሆነው ያ ብለው ተናግረዋል። ስለዚህ أوله رحمة وأوسطه مغفرة وآخره عتق من النار የነቢዩ ሰለላሁ ዐለይሂ ወሰለም አባባል አይደለም። ይህንንም ባካችሁ ተጠንቀቁ ነው። ለምን ማዕናውን ትንሽ ያበላሸዋል። أول መግፊራ የለም፣ أول عتق من النار የለም አይልም አላሉም። ሶስተኛው ሐዲስ በዚህ ላይ እየተወላ ያለው إن في كل ليلة من رمضان 600,000 عتيق من النار፣ በቁጥር በየሌሊቱ ነፃ የሚወጡ ባሮች አሉት ብለው ነቢ ሰለላሁ ዐለይሂ ወሰለም في حديث الصحيح አቡ ሁረይራ የዘገቡት ሐዲስን አውርሳለሁ። ግን በቁጥር የሚያወራ ሐዲስ አለ። ኢማሙ አልበይሀቂ ሙርሰል ነው ደዒፍ ነው ብለውታል። ኢማሙ እብኑ ሒባን ደግሞ لا أصل له ብለውታል። ኢማሙ አልአልባኒ ሐዲሱን ደዒፍ ነው ይላሉ። ጠይብ፣ አላህ ስብሓነሁ ወተዓላ ያለምንም ቁጥር፣ ቁጥሩን እሱ ነው የሚያውቀው። በየሌሊቱ ዑተቃዎች አሉ እንጂ 600,000 عتيق من النار፣ 600,000 በየቀኑ ነፃ ይወጣል የሚል የለም። ጃቢር رضي الله تعالى عنه إن لله عتقاء في كل يوم وليلة لكل عبد منهم دعوة مستجابة፣ ኢማሙ አሕመድ ዘግበውት ኢማሙ አልአልባኒ ሰሒህ ነው ያሉት። ለአላህ በየሌሊቱ ነፃ የሚያወጣቸው፣ በየቀኑ በየሌሊቱ ነፃ የሚያወጣቸው ሰዎች አሉ አሉና ለእያንዳንዱ ሰው ደግሞ በየቀኑ ዱዓ ሙስተጃብ አለው የሚል ሪዋያ አለና ቁጥሩን አናስገባው ነው። አንዳንዱ እኮ ምን አለበት ተቀራራቢ ነው ይላል። ላትበሉ ባካችሁ። የረሱልን ዓለይሂ ሰላቱ ወሰላም ቃሉን ራሱን መጠበቁ ተገቢ ነው። إن لله عتقاء في كل يوم وليلة من رمضان፣ ይሄ ولكل عبد منهم دعوة مستجابة ሐዲሱ ሰሒህ ነው ይላሉ አልባኒ። አሁን እዚህ ላይ የተቃወምነው የትኛውን ነው? በቁጥር 600,000 عتيق من النار አለ ብሎ فإذا كان آخر ليلة أعتق الله بعدد كل من مضى የመጨረሻ ሌሊት ሲሆን ደግሞ ያለፉትን በሙሉ የሚያህል ያን ሁሉ ቁጥር የሚያህል ነፃ ይወጣል የሚለው ነገር ሐዲሱ ባጢል ነው፣ لا أصل له ብለዋልና ሰሒሁ ይሄኛው ነው። لا أصل له አሉ አልኢማም እብኑ ሕባን። ሐዲስ إذا كان أول ليلة من شهر رمضان نظر الله إلى خلقه የሚል ሐዲስ አለ። ደግሞ የመጀመሪያ ሌሊት ሲሆን የመጀመሪያው ሌሊት ላይ አላህ ወደ ኸልቆቹ ይመለከትና ይመለከታል ለሁሎችም። ታዲያ አላህ ደግሞ የተመለከተው ሰው አይቀጣውም። በየቀኑ ألف ألف عتيق 1,000 ሺህ ጊዜ ሚሊዮን ሚሊዮን ነፃ የሚወጣ አለ። 29 በሚሆንበት ደግሞ ጊዜ ከዚያ በፊት ያለፈውን ወር ሙሉ ነፃ ያወጣውን ያህል ቁጥር ያወጣል የሚል ሐዲስ ይዘግባሉ። ኢማሙ እብኑል ጀውዚ መውዱዓት ቦታ ላይ እነዚህ በነቢዩ ላይ የተዋሹ ሐዲሶች ብለው ከዘገቧቸው አንዱ ዘግቦታል። ኢማሙ ሸውካኒም እንደዚህ፣ ኢማሙ አልአልባኒም ደዒፍ ተርጊብ ወተርሂብ ላይ ስልስለት ደዒፋ ላይ ደዒፍ ነው ብለውታል። ኢማም እብኑል ጀውዚና ሸውካኒ አልመውዱዓት ነው፣ ከመውዱዕ ሐዲሶች ነው። ሌላስ አምስተኛ إن الجنة لتبخر وتزين من الحول إلى الحول لدخول شهر رمضان ይላሉ። ረመዳን ከዓመት እስከ ዓመት በሽቶ በብኹር ስትሻተት ነው የምትከርመው ረመዳን እስከሚገባ ድረስ። የመጀመሪያው ሌሊት ረመዳን ሲሆን هبت ريح من تحت العرش يقال لها المثيرة፣ አልሙሲራ የሚባል ከዓርሽ ስር የምትመጣ ንፋስ አለች እና ብሎ የሚያወራልና በኢፍጣር ጊዜ ألف ألف عتيق من النار كلهم قد استوجبوا النار፣ 1 ሚሊዮን ሰዎች የእሳት ናቸው የተባሉ ሁሉ በየቀኑ ነፃ እየወጡ ይመጣሉ የሚል ሐዲስ አለ ተብሏል። ይህ هذا الحديث قال عنه الإمام ابن الجوزي لا يصح። ኢማሙ አልአልባኒ ضعيف الحديث መውዱዕ ነው፣ መውዱዕ ውሸት ነው፣ በነቢ ላይ ተዋሽቶ ነው ይሄ ባካችሁ። ሌላው ስድስተኛ ሐዲስ لو يعلم رمضان። ይህንን ሐዲስ እኔ እንኳን ስንት ጊዜ አስተምሬያለሁ በየመስጅዱ። لو يعلم العباد ما في رمضان፣ ባሮቼ የረመዳንን ትልቅነት ቢያውቁ ኑሮ እመቶቼ ሁሉ ዓመት ሙሉ ረመዳን እንዲሆን ይመኙ ነበረ ብሎ የተወራ ሐዲስ አለ። በጣም ረጅም ነው። ይህንን ሐዲስ هذا الحديث قالوا عنه الإمام ابن الجوزي في الموضوعات حديث موضوع موضوع ነው ይላሉ እንትና እብን ሐጀር አልዓስቀላኒ في المطالب العالية ضعيف جدا በጣም ደካማ ሐዲስ ነው ይህን ይላሉ። ኢማሙ ሸውካኒ الفوائد المجموعة እዚያ ላይ ምን ይላሉ? حديث موضوع ይላሉ። ኢማሙ አልአልባኒ حديث موضوع ይላሉ። ሱብሓነላህ፣ መሻይኾች እንዴት ከነቢዩ ስ ሰለም እንደሚከላከሉ አያችኋቸው አይደል? ሰዎች ሆይ أيها الناس قد أظلكم شهر عظيم፣ ትልቅ ወር እየመጣላችሁ ነው፣ ጥላውን ጥሎባችኋል ረመዳን። ومن تقرب فيه بخصلة من الخير كان كمن أدى فريضة فيما سواه። እዚያ ወር ውስጥ ያንን ወር አላህ አድርሶት አንዲት ኸይር ስራ ከሰራ ፈርድ እንደሰራ በሌላ ጊዜ ፈርድ እንደሰራ ነው የሚሆነው። በዚያ ጊዜ ፈርድ የሰራ ሰው ደግሞ 70 ፈርድ እንደሰራ ይሆናል የሚል ሐዲስ በጣም በብዛት ይወራል። ይህም ሐዲስ ችግር አለው። ወላሂ እብን ሐጀር አልዓስቀላኒ ተልኺስ አልሐቢር የሚባለው ቦታ ኪታባቸው ላይ ሐዲስ ደዒፍ ይላሉ። ኢማሙ አልአልባኒ ተኽሪጅ ምሽካት አልመሳቢሕ ሐዲስ ደዒፍ ጅደን ይላሉ። ሐዲስ ሙንከር ነው ይላሉ። ይሄ ማለት በረመዳን ላይ አጅር ሙዳዓፍ አይሆንም ማለት እኮ አይደለም። ሙዳዓፍ ነው። ምን ረመዳን ብቻ፣ ከረመዳን ውጭስ? كل عمل ابن آدم يضاعف الحسنة بعشر أمثالها إلى 700 ضعف አላለም? አቡ ሁረይራ በዘገቡልን ሐዲስ እኮ ምን ብለዋል? ኢማም ሙስሊም የዘገቡት ሐዲስ የአደም ልጆች ስራ በጠቅላላ ከ10 እስከ 700 ድረስ ይደራረባል። በኢኽላሱ ደረጃ መሰረት አንድ በ10፣ አንድ በ20፣ አንድ በ22፣ አንድ በ21 እያለ ይቀጥላል እስከ 700 ድረስ። ኢለ ሰውም አለላህ፣ ጾም ሲቀር ጾምማ فإنه لي وأنا أجزي به፣ ጾምማ የኔ ነው፣ እሱን የምከፍለው እኔ ነኝ። يدع طعامه وشهوته من أجلي፣ ምግቡንና ስሜቱን ለእኔ ብሎ አደል የተወ በሚል ነቢዩ ዓለይሂ ሰላቱ ወሰላም የዘገቡልን ሐዲስ ሙዳሐፍ እንደሆነ ነግረውናል። ከዚያ ግን የዚህ ሱና የሰገደ እንደ ፈርድ፣ ፈርድ የሰገደ እንደ 70 ፈርድ ይሆናል የሚል ቃል ግን ከነቢ አልተነገረም። እብኑ ሐጀር አልዓስቀላኒ ኧረ እባካችሁ እንደዚህ ያለ ነገር የለም፣ ሐዲስ ደዒፍ ነው። ኢማሙ አልአልባኒ حديث ضعيف جدا፣ እንዲያው ሌላ ቦታ ላይ حديث منكر ብለዋል ነው። ሌላ ሐዲስ ደግሞ አለ፣ ሐዲስ ተብሎ በነቢዩ ላይ የሚዘገብ شهر رمضان شهر أمتي ترمض فيه ذنوبهم የሚል ሐዲስ አለ። የረመዳን ወር የእኔ ኡመት ወር ነው፣ ወንጀሎቻቸው የሚቃጠሉበት፣ ወንጀሎቻቸውን እሳት የሚያስገቡበት እና ረመዳን ሲጾም ሳይዋሽ ሳያማ የሚያፈጥርበት ጥሩ ሆኖ ያሳለፈ ሰው እባብ ከሽፋን ከመሸፈኛዋ እርግፍ አርጋው ምዝዝ ብላ እንደምትወጣ እሱም ከወንጀሉ እንደዚያ ብሎ ይወጣል የሚል ሐዲስ ተዘግቧል። ይህም ሐዲስ ضعيف جدا ነው ብሏል። በተለያዩ ሐዲሶች غفر له ما تقدم من ذنبه ተብሎ ይማርለታል የተባለ፣ ለምሳሌ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر، من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። እነዚህ ሐዲሶች ሁሉ አሉ ማዕናቸው። ላኪን በዚህኛው ለፍዝ እባብ ከልብሷ ውልቅ ብላ እንደምትወጣ ከወንጀሉ እንዲህ ብሎ ይወጣል የሚል ሐዲስ አልተነገረም። ኢማሙ አልአልባኒ ضعيف الترغيب والترهيب ላይ حديث ضعيف جدا ብለዋል። እና ኹጦባዎቹ ይህንን መጠንቀቅ አለባቸው ለማለት ነው እኮ። ይህንን ባካችሁ አታብዙ ለማለት ነው። ይህንን ያበዛ ሰው በጣም ችግር ውስጥ ሊገባ ይችላል። ሌላ ሐዲስ አለ። ረመዳንን በመካ ያገኘና እዚያ ጾሞት እዚያ የቆመ ሰው 100,000 شهر رمضان፣ 100,000 ረመዳንን እንደ ጾመ ይቆጠራል የሚል ሐዲስ ተወርቷል። እብኑ ረጀብ አልሐንበሊ إسناده ضعيف ይላል። ኢማሙ አልአልባኒ حديث موضوع፣ ውሸት ነው፣ ضعيف ብቻ ሳይሆን ውሸት ነው፣ አትስሙት ብለዋል። ሌላው ነቢዩ صلى الله عليه وسلم ረመዳን ሲገባ፣ ረጀብ ሲገባ اللهم بارك لنا في رجب وشعبان وبلغنا رمضان እያሉ ዱዓ ያረጉ ነበረ። ረጀብ ገና ሲጀምር ረጀብና ሻዕባንን በረካ አርግልን ረመዳን አድርሰን እያሉ ዱዓ ያረጉ ነበር ነው። ይሄ ሐዲሱ እንደዚህ ያለ ወሬ አልተወራም ይላል እብኑ ረጀብ። الإمام النووي في الأذكار إسناده فيه ضعف፣ ድክመት አለው ይላሉ። ኢማሙ አልአልባኒ حديث ضعيف ነው ይላል። ማዕናው ሰሒህ ነው፣ ምንም ችግር የለም። ያ ረቢ በረጀብ ያደረስከን ረመዳን እንትን ሻዕባን ያደረስከን ረመዳንንም አድርሰን ያ አላህ ብሎ ቢለምን ምንም ችግር የለበትም። ረመዳን ረጀብ የአላህ ወር ነው፣ ሻዕባን የኔ ወር ነው፣ ረመዳን ደግሞ የኡመቶቼ ነው ብለዋል የሚባልም ወሬ አለ። እሱም ደዒፍ ነው፣ እንዲሁም መውዱዕ ነው ተብሏል። አትቀበሉት ነው። አንድ ጾመኛን በረመዳን ወር ከሐላል ገንዘቡ ያስፈጠረ ሰው መላኢኮች የረመዳንን ሌቱን ሙሉ የረመዳን ሌሊቶችን በሙሉ ዱዓ ያደርጉለታል። ጅብሪል የሌለተል ቀድር ቀን ሰላም ይለዋል። ጅብሪል ደግሞ ሰላም ያለው ያው እንደዚህ ብለው የሚወራ ሐዲስ አለ። ይህም ቢሆን መሰረት የሌለው መውዱዕ ነው፣ ደዒፍ ነው ጅደን ተብሏል። ያስፈጠረ ሰው አጅር እንዳለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ምንም ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሲያፈጥሩ بسم الله اللهم لك صمت وعلى رزقك أفطرت وعلى صوم الغد نويت ምናምን ይሉ ነበር የሚባለውም ምንም ደዒፍ ነው፣ ዋጋ የለውም። كله لا أصل له። መደረግ ያለበት ሌላ ዱዓ አለ፣ ይመጣለን ሱናው ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያፈጥሩ ይህንን على رزقك أفطرت فتقبل مني إنك أنت السميع العليم ብለው ዱዓ አድርጉ ነበር የሚባለውም ማስረጃው ደካማ ስለሆነ አትስሙ። ሌላ ሐዲስ አለ በጣም የሚያሳንፍ። የጾመኛ እንቅልፍ ዒባዳ ነው፣ ዝም ካለ ተስቢሕ ነው፣ ተግባሩ ደግሞ እንትን ነው፣ ሙዳዓፍ ነው፣ የተነባበረ ነው፣ ዱዓው ሙስተጃብ ነው፣ ወንጀሉ የተማረ ነው የሚልስ ሐዲስ አለ አይደለም ወይ?
ይሄንም ضዒፉን ጅደን፣ እንዲያውም ማስረጃ የሌለው ضዒፍ ነው ተብሏል። ሌላ ከነቢዩ ጋር ያልተያያዘ ግን የነቢዩ ብለውታል የሚባለው ረመዳን የጀመራችሁበት ቀን የውሙ ሰውሚኩም የውሙ ነሕሪኩም፣ የዒደል አድሓ ቀን ያ ቀን ነው የሚሆነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም የሚባለውም ያም ዋጋ የለውም፣ ዋጋ የለውም፣ ማስረጃ የለውም። ሌላ መጨረሻ ላይ የምናገረው ሰዓቱ እየደረሰ በመሆኑ ምንድን ነው የሚሉት? ያለምንም ምክንያት ከረመዳን አንዱን የበላ ሰው እድሜ ልኩን ቢጾም እንኳን አይተካውም ብለዋል የሚባለው ሐዲስ ضዒፍ ነው። እርግጥ ወንጀሉ ትልቅ ወንጀል ነው። ወንጀሉ ከባድ ነው። ምንም ምክንያት ሳይኖረው ግን አንድ ረመዳንን የበላ ሰው ወንጀሉ እድሜ ልኩን ጾመኛ ሆኖ ቢያሳልፈው እንኳን አይማርም ያሉት ሐዲስ አይደለም፣ አትስሙት ነው። ጀዛኩም ላሁ ኸይረን፣ ባረከ ላሁ ፊኩም፣ ወሰለ ላሁ ወሰለም ዐላ ኸይሪ ኸልቂ ሙሐመድ ወአሊህ ወሰሕቢህ ወሰለም አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።